ተአምራዊውና ታሪካዊው አጼ ዋሻ ጊዮርጊስ ቤተ ክርስቲያን። ታሪካዊውና ተአምራዊው አጼ ዋሻ ጊዮርጊስ ቤተ ክርስቲያን በሰሜን ሸዋ ዞን በመርሃ ቤቴ ወረዳ በላይ ቤት ቤተ ክህነት በኦፍና ሲቧሻ ቀበሌ በዞማ የሚገኝ፣ ከአዲስ አበባ 196 ኪሎ ሜትር፣ ከሰሜን ሸዋ ዞን ደብረ ብርሃን 154 ኪሎ ሜትር እንዲሁም ከመርሃ ቤቴ ወረዳ ዋና ከተማዋ ዓለም ከተማ 6 ኪሎ ሜትር ርቀት ላይ በስተምስራቅ ይገኛል። ወደ ቤተ ክርስቲያኑ ለመድረስ ከዓለም ከተማ የአንድ ሰዓት ተኩል የእግር ጉዞ የሚያስኬድ ሲሆን፣ ወደ ስፍራው የሚያደርስ የተመቻቸ ምንም አይነት ትራንስፖርትም ሆነ የእግር ጉዞ ባለመኖሩ ለሰዎችም ሆነ ለእንስሳት አስቸጋሪ ቦታ ነው። ወደዚህ ታሪካዊና ተአምራዊ ቦታ ለመድረስ ከዓለም ከተማ ተነስተው የኦፍና ሲቧሻ የተወሰነ ዳገት ከተጓዙ በኋላ በ1994 እና በ1995 ዓመተ ምህረት ሰዎች ለሰዎች የተባለ ግብረሰናይ ድርጅት እንደተሰሩ የሚነገርላቸው 749 ደረጃዎችን መውጣት የግድ ይላል። የአጼ ዋሻ ጊዮርጊስ ቤተ ክርስቲያን በአጼ አንበስ ዘውድ ዘመነ መንግስት በ926 ዓመተ ምህረት በቆዳ ጠፍርና ከእንጨት የተሰራ እንዲሁም ጽላቱ ከጎንደር እንደመጣ የእምነት አባቶች ይናገራሉ። ይህ ቤተ ክርስቲያን ስያሜውን ያገኘው በ926 ዓመተ ምህረት ዮዲት ጉዲት በኢትዮጵያ ቤተ ክርስቲያን ላይ ወረራና ጉዳት ባደረሰችበት ሰዓት ንጉሥ አንበስ ዘውድ ከእሷ ጥቃት ለመሰወር በዚህ ስፍራ በመሸሸግ ምክንያት እንደሆነ ይነገራል። በመርሃ ቤቴ ወረዳ የላይ ቤት ቤተ ክህነት ኃላፊ የማህደረ ሰላም ቅዱስ ኦፍና አማኑኤል ቤተ ክርስቲያን አስተዳዳሪ የሆኑት መላከ ሰላም ጳውሎስ እንዲህ ይገልጹታል።
እንግዲህ አጼ ዋሻ ቅዱስ ጊዮርጊስ የሚባለው ይሄ አጼ ዋሻ የሚለውን ስያሜ ሊያገኝ የቻለው እንደሚታወቀው በሀገራችን ላይ የዮዲት ጉዲት በቤተ ክርስቲያን ላይ ወረራ ባደረሰችበት ሰዓት ላይ በዚያ ሰዓት አንበሳ ውድም የሚባል ንጉስ ነበረ በኢትዮጵያ ላይ። ይህም ንጉስ በ12 ዓመቱ ነው የነገሰው። ታዲያ ይቺ የዮዲት ጉዲት ቤተ ክርስቲያንን በማቃጠል ሕዝበ ክርስቲያንን በመጨፍጨፍ በኢትዮጵያ ላይ ታላቅ መከራ አድርሳ ነበርና በዚህ ሰዓት ይሄ አጼ አንበሳ ውድም የሚባለው ንጉስ ወደዚህ ወደ አማራው አገር መጥቷል። በቀድሞ እንደሚታወቀው ይህ አካባቢ መንዝ ነበር የሚባለው። ይሄ መርሃ ቤት የተባለው ከዚያ በኋላ ነው። መንዝ ይባል ነበረ በሙሉ በጠቅላላው። እና ይቺ የዮዲት ጉዲት ይህንን ንጉስ ለማጥቃት ለማጥፋት ማለት ነው ወደ አማራው ክልል ወደዚህ ወደ አማራው አገር መጥታ ወደ መንዝ ደርሳለች። መንዝ ላይ ስትደርስ የአካባቢውን ቦታ የሚያሳይ ከዚሁ ከመንዝ አካባቢ ሰው ይዛ አገሩን ታቹንም ላዩንም ፍለጋ ገብታለች። በዚህ ሰዓት ላይ ይሄ አጼ አንበሳ ውድም የሚባለው በዚህ ዋሻ ላይ መጥቶ ተሸሽጎ ነበረ። እንዲያውም በዚህ ዋሻ ላይ አጼ አንበሳ ውድም ለ40 ዘመናት ያክል ከታሪከ ነገስት እንደተረዳ ነው ተቀምጧል፣ በዚህ ቦታ ላይ ማለት ነው። እና በዚህ ሰዓት ላይ ይቺ የዮዲት ጉዲት ወደዚሁ አካባቢ መጣ ማለት ነው። ስትፈልገው በዚሁ አካባቢ ሊያገኙት አልቻሉም። የእግዚአብሔር ቸርነት ከልሎት ሊያገኙት አልቻሉም ነበር። እሱ ግን እዚህ ሆኖ ሲፈልጉት ያያቸው ነበርና መርሃ ቤቴ የሚል ቃል ተናግሯል። መርሃ ቤቴ የሚለው ቃል የግዕዝ ቃል ነው። መርሃ ማለት መራ ነው። ቤቴ ማለት ደግሞ ቤት ማለት ነው። ቤቴን መራ ማለት ነው ትርጉሙ። እና ይህ አካባቢ ከዚያ ሰዓት ጀምሮ ነው እንግዲህ መርሃ ቤቴ የሚለውን ስያሜ ያገኘው ማለት ነው። ከዚያ
ጣሊያን ኢትዮጵያን በወረረበት ወቅት የጣሊያን ወታደሮች በዋሻ ውስጥ የሚኖረው ሌባና ሽፍታ እንጂ ጽላት በዋሻ ውስጥ አይቀመጥም በማለት በዋሻው ውስጥ የነበረውን ቅርስና ጽላት ዘርፎ በዞማ ሜዳ ላይ በማውጣት የድንኳን ቤተ ክርስቲያን ተክለው ያስቀምጡታል። ይህ በእንዲህ እንዳለ አባቶች ኪዳን ሊያደርሱ ወደ ቀድሞ ስፍራ ይሄዳሉ። ሁሉም ቅርሶች ተወስደው አንድ ከበሮ ብቻ ቀርቶ ከአጠገቡም በከበሮ ማንገቻ አንገቱን ታስሮ የሞተ ጅብ ያገኛሉ። በገጠማቸው ተአምር በጣም በመገረም ጉዳዩን ለሕዝብ ሲገልጹ የጣሊያን ጦር መሪ ይህንን የቅዱስ ጊዮርጊስ ተአምር ሰምቶ ከበሯቸው ጅቡን የገደለ አምላካቸው በእኛ ላይ ከዚህ የበለጠ ሊያደርግብን ይችላል በማለት የወሰዱትን ቅርስና ጽላት ወደ ቤተ ክርስቲያኑ ከእጅ መንሻ ጋር መልሰው እንዳስገቡምና ከዛን ጊዜ ጀምሮ ይህ ከበሮ ጅብ ገዳዩ በሚል መጠሪያ ስም ከጣሊያን ጦር መሪም በእጅ መንሻነት ከተሰጡ የወርቅ መጎናጸፊያ፣ የሰንደቅ መስቀያ ዘንጎችና ባንዲራዎች፣ የተለያዩ የብራና መጽሐፎችና አንድ የቀርከሃ ድባብ ጥላ ጋር በቤተ ክርስቲያኑ ልዩ ቅርስነት ተቀምጦ እንደሚገኝ መላከ ሰላም ጳውሎስ ደምሴና በዚሁ አካባቢ የሚኖሩ ምዕመናን እንዲህ ያስረዳሉ። ቤተ ክርስቲያኑ ከተገነባ ረጅም ጊዜ ያስቆጠረ ቢሆንም በ1978 ዓመተ ምህረት በደርግ ዘመነ መንግስትና በጦርነቱ ጊዜ በአውሮፕላን ድብደባ የደረሰበት በመሆኑ በ1983 ዓመተ ምህረት በድጋሚ እድሳት የተደረገለት መሆኑ የሚነገር ሲሆን በእድሳቱ ሂደት በቤተ ክርስቲያኑ መቅደስ ውስጥ ስጋው ሳይበሰብስና ወደ አፈርነት ሳይቀየር በቆዳ ተጠቅልሎ የተገኘ የሰው ልጅ አጽምን በማውጣት ለምዕመናን ሊታይ በሚችል መልኩ ተቀምጦ ዛሬ ድረስ ይገኛል። በአካባቢው ከዋናው የአጼ ዋሻ ጊዮርጊስ ቤተክርስቲያን በተጨማሪ ሁለት ታሪካዊ ቦታዎች የሚገኙ ሲሆን እነርሱም የአብርሃም ዋሻና የኪዳነ ምሕረት ዋሻ በመባል ይታወቃሉ። የአብርሃም ዋሻ ማለት ድሮ በጣሊያን ወረራ ወቅት አብርሃም የሚባል ሰው የአካባቢውን ማህበረሰብ ወግ፣ ባህል፣ ሃይማኖትና ቅርሶችን ለመታደግ የሸሸገበት ስፍራ እንደነበርና ስያሜውንም ድርጊቱን ከፈጸመው አብርሃም ከሚባለው ሰው ስያሜ እንዳገኘ ይነገራል። በዚህ ዋሻ ውስጥ ቀደምት አባቶች የሚጠቀሙበት ዕቃ በመኖሩ በቤተ ክርስቲያኑ ቅርስነት ተመዝግቦም ይገኛል። ሁለተኛው ዋሻ የኪዳነ ምሕረት ዋሻ ሲሆን በአጼ ዋሻና በአብርሃም ዋሻ መካከል ይገኛል። ስያሜውን ያገኘው የጽላት ምዝበራን ለመከላከል ሲሉ ከአጼ ዋሻ በስተግራ በኩል የሚገኝ አባቶቻችንና ቅድመ አያቶቻችን ገደል ዋሻ ፈልፍለው የግንባታ ጥበባቸውንና ለቅርሶቻቸው ለታሪካቸው ያላቸውን አክብሮት ያስረዳል። ዋሻው በግምት 10 ሜትር አካባቢ ወደ ውስጥ ርቀት ሲኖረው የመጨረሻው መንበረ ጽላት ወይም የጽላት መቀመጫ በመሆኑ የተደለደለና አመቺ ተደርጎ የተሰራ ነው። ዋሻው ከመግቢያው ሰፋ ያለ ወደ ውስጥ እየጠበበ የሚሄድ በመሆኑ ከዋሻው መጨረሻ ክፍል ለመድረስ በደረት እየተሳቡ መግባትን ይጠይቃል። ለመቀመጥም ሆነ ለመቆም አይቻልም። ይህ የሆነበት ምክንያት ጠላት የተደበቀውን ጽላት በቀላሉ እንዳያገኘው ተብሎ የተሰራ ነው። ከአጼ ዋሻ ውስጥ በቅዱስ ጊዮርጊስ ጽላት ጋር በደባልነት የምትገኝ ሲሆን በየወሩ የኪዳነ ምሕረት ዕለት ቅዳሴ ባይቀደስም እንኳን ኪዳን ይደረሳል። አጼ ዋሻ ጊዮርጊስ ከሌሎች አብያተ ክርስቲያኖች ልዩ የሚያደርጉት በርካታ ጉዳዮች አሉ። የሞቱ ሰዎች በሚቀበሩበት ጊዜ ስጋቸው ሳይፈርስና ሳይበሰብስ ለረጅም ጊዜ እንዲቆይ የሚደረግ ቃል ኪዳን ያለው ቦታ በመሆኑ ጣሊያኖችም ጽላቱን ከዋሻ አንስተው ዞማ ተራራ ላይ በወሰዱ ጊዜ ከበሮውን ሊበላ የገባው ጅብ በከበሮ ማንገቻ ታንቆ የሞተበት ስፍራ ነው። ደዌ ፈዋሽ ጸበልም በአቅራቢያው መኖሩና ከፊል ውቅር አብያተ ክርስቲያንም በመሆኑ ለአብነት ይጠቀሳሉ።
ማመን ነው። ከዚህ ውስጥ ከመቃብር ውስጥ ወጥቶ ቆመ አጽም ነው ማለት ነው። እንደሚታወቀው ለቦታው በተሰጠው ቃል ኪዳን መሰረት ምስጥ ሳይበላው ሳይፈርስ ለብዙ ዘመናት ቆይቶ ከመቃብር ወጥቶ የተቀመጠ አጽም ነው ማለት ነው። ይሄ ነው እንግዲህ ቦታውን ለየት የሚያደርገውና ከሌሎች ቦታ ቦታውን በልዩ ሁኔታ ቅዱስ ወይንም ደግሞ ቃል ኪዳን አለው ተብሎ የሚጠራበት የሙታን አጽም ሳይፈርስ።
በቤተ ክርስቲያኑ አካባቢም የተለያዩ የተፈጥሮ ዛፎች የሚገኙ ሲሆን ቁልቋል፣ እምብስ፣ ክትክታ፣ ድደሆ፣ ሾላ፣ እምቧጮ፣ ሱሳና ሜርቆ በዋናነት ይጠቀሳሉ። ቤተ ክርስቲያኑ ብዙ የሚጠቀሱ እሴቶች ቢኖሩትም በአካባቢው ከሚኖሩ ከ70 የማይበልጡ ምዕመናን ከሚያደርጉት ድጋፍ ውጪ ምንም አይነት የውስጥም ሆነ የውጭ ገቢ የለውም። ይህ አንዳንድ የጥገና ስራዎችን ለማሰራት አቅም በማጣቱ በአሁኑ ሰዓት ቤተ ክርስቲያኑ የመፍረስ አደጋ ከፊቱ ተጋርጦበት ይገኛል።
የምታዩት ከላይ ያሉ ምዕመናን ናቸው። ሌላ የሚተዳደርበት መተዳደሪያ የለውም ማለት ነው። ከላይ ያሉ ጥቂት ከ100 ከ150 ያልበለጡ ምዕመናን ናቸው በዚህ ቦታ ላይ የሚያጠቡት። ከምዕመናን በሚወጣ አስተዋጽኦ ክፍያ ነው ማለት ነው የሚገለገለው።
ስለሆነም የወረዳው ቤተ ክህነትና የባህልና ቱሪዝም ጽሕፈት ቤት፣ ምዕመናን፣ የአካባቢው ነዋሪዎች፣ በውጭም ሆነ በሀገር ውስጥ የሚኖሩ የአካባቢው ተወላጆች እንዲሁም በመላው ኢትዮጵያ ኦርቶዶክስ እምነት ተከታዮች ለጉዳዩ ትኩረት በመስጠት ይህንን ለትውልድ የሚተላለፍ ታሪካዊ ቅርስ እንዳይጠፋ አስፈላጊውን ጥገና ለማድረግ የሚያስችል ገንዘብ፣ ጉልበትና እውቀት ድጋፍ እንዲያደርጉ ቤተ ክርስቲያኗ ጥሪዋን ታስተላልፋለች።
ህብረተሰቡም ሆነ መንግስት በደንብ አስቦ ሊጠብቀውና ሊንከባከበው የሚገባ ቅርሳዊ ታሪካዊ የሆነ ቦታ ነው ማለት ነው። ህብረተሰቡ ያው ቅርሱን ታሪኩን በመጠበቅ ረገድ የሚፈለግበትን ሁሉ በማድረግ በገንዘብም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ በማንነቱ በአጠቃላይ ይህን ቦታ ሊንከባከብና ሊታደግ ይገባዋል። መንግስትም ደግሞ በባህልና ቱሪዝም በኩል ይህንን ባህልና ቱሪዝም ቢሮ ጽሕፈት ቤት ቦታውን ታሪካዊውን አይቶ አስፈላጊውን ድጋፍና ስራ ለመስራት ከወዲሁ ማሳሰቢያችንን እናስተላልፋለን።
ይህንን ተአምራዊ የዞማ አፄ ዋሻ ጊዮርጊስ ቤተ ክርስቲያን ማገዝም ሆነ መርዳት ለምትፈልጉ በኢትዮጵያ ንግድ ባንክ ዞማ አፄ ዋሻ ጊዮርጊስ የባንክ ቁጥር 1000241963008። እደግምላችኋለሁ። የኢትዮጵያ ንግድ ባንክ ዞማ አፄ ዋሻ ጊዮርጊስ የባንክ ቁጥር 1000241963008። በዚህ አድራሻ መሰረት ይህንን ታሪካዊ ቤተ ክርስቲያን ማገዝ የሁላችንም ድርሻ ነው። የዚህን ተአምራዊ የዞማ አፄ ዋሻ ጊዮርጊስን ታሪክ ያቀረብኩላችሁ ሀና ወንድምስሻ ነበርኩ። እናግዝ፣ እንርዳ። ለልጅ ልጆቻችን የዚህን ተአምራዊ ቤተ ክርስቲያን ታሪክ በጋራ እናስቀምጥ፣ እናኑር።